በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የመሰረተ ግዕዝ አባላት እንዴት ሰነበታችሁ? ባለፈው ትምህርታችን ክፍል አንድን አይተን ነበረ። ዛሬ ደግሞ እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን የ2015ን በዓላትንና አጽዋማትን እናያለን ማለት ነው። የመጀመሪያው በዓላትና አጽዋማት ላይ የምናገኘው ጾመ ነነዌ ነው። ጾመ ነነዌ እንግዲህ የራሷ የሆነ ተውሳክ ስለሌላት መባጃ ሐመርን ተጠቅመን ነው የምናወጣት ማለት ነው። ስለዚህ የ2015 መባጃ ሐመራችን 29 ነው ብለናል ከዚህ በፊት በነበረን ትምህርት ማለት ነው። ስለዚህ ጾመ ነነዌ ጥር 29 ትሆናለች ማለት ነው። ይሄ እንዴት ይሆናል ቢሉ አዋጅ አለን ወይም ደግሞ አራት case ኦች አሉን። የመጀመሪያው መጥቅ ከ14 ቢበዛ በመስከረም ንዛ፣ መጥቅ ከ14 ቢያንስ ደግሞ ከጥቅምት ዳስ የሚል አዋጅ ስላለን ያንን አዋጅ ይዘን እንሄዳለን ማለት ነው። ይህ ማለት እንግዲህ መጥቅን ስንፈልግ ያገኘን ውጤት ከ14 ቢበልጥ በዓለ መጥቅ በመስከረም ይውላል ማለት ነው። መጥቅ ከ14 ቢያንስ ደግሞ በዓለ መጥቅ በጥቅምት ይውላል ማለት ነው። ስለዚህ በዓለ መጥቅ በመስከረም ከዋለ ጾመ ነነዌ በጥር ትውላለች። በዓለ መጥቅ ደግሞ በጥቅምት ከዋለ ጾመ ነነዌ የካቲት ትውላለች ማለት ነው። ስለዚህ በዓለ መጥቃችን መስከረም 21 ነው። መስከረም 21 ምክንያቱም መጥቅ ከ14 ከበለጠ ከመስከረም ንዛ ስለሚል መጥቃችን በዓለ መጥቃችን መስከረም 21 ነው። በዚህ መሰረት ጾመ ነነዌ ጥር 29 ትሆናለች ማለት ነው። ሁለተኛው ደግሞ አጽዋማት ላይ የምንፈልገው አብይ ጾም ነው። አብይ ጾም በቴሌግራም ገጻችን ላይ እንደተማማርነው እንግዲህ የአብይ ጾም ተውሳክ 14 ነው። ስለዚህ የአብይ ጾም መግቢያን ለማግኘት መባጃ ሐመር ሲደመር የአብይ ጾም ተውሳክ እናደርጋለን ማለት ነው። መባጃ ሐመራችን 29 ነው። የአብይ ጾም ተውሳክ ሁል ጊዜ constant ወይም ቋሚ ነው። ይህንን ስንደምረው ስንት ይሆናል ማለት ነው? 33 ይሆናል ማለት ነው። 33 ይሆናል። ስለዚህ ይህንን ስንደምረው 43 ይሆናል። በ30 ስንገድፈው 13 ይቀርልናል። ስለዚህ የአብይ ጾም መግቢያችን የካቲት 13 ይሆናል ማለት ነው። ምክንያቱም 29 ሲደመር 14 43 ነው። ስለዚህ 43 ደግሞ ከ30 ስለሚበልጥብን በ30 እንገድፈዋለን። በ30 ስንገድፈው ወይም ስናካፍለው 13 ቀሪ ይመጣልናል። ስለዚህ የካቲት 13 አብይ ጾም ይገባል ማለት ነው። ሁለተኛው ደግሞ የምናወጣው ደብረ ዘይት ነው። የደብረ ዘይት ተውሳክ 11 ነው። Constant ነው ብለናል ከዚህ በፊት እንዳገኘነው ማለት ነው። ወይም ደግሞ ለምሳሌ ደብረ ዘይትን ለማየት ያክል ከጾመ ነነዌ ማግስት እስከ ደብረ ዘይት ያሉትን ቀናት ስንቆጥራቸው 41 ቀን እናገኛለን። ከጾመ ነነዌ ማግስት እስከ ደብረ ዘይት ያሉት ቀናት ማለት ነው። እነዚህ ሲቆጠሩ 41 ቀን ናቸው። ስለዚህ 41 ደግሞ ከ30 ስለበለጠ በ30 እንገድፈዋለን ወይም በ30 ስናካፍለው ስንት ይቀርልናል ማለት ነው? 11 ይሆናል ማለት ነው። ስለዚህ የደብረ ዘይት ተውሳካችን 11 ይሆናል ማለት ነው። ይሄ constant ነው ወይም ቋሚ ነው። ሁሌ የሚቀየር ነገር የለውም። የምንቀይረው መባጃ ሐመራችንን ብቻ ነው ማለት ነው። ስለዚህ የ2015 ዓመተ ምህረት ደብረ ዘይት መቼ ነው የሚሆነው የሚለውን ለማግኘት 29 ሲደመር 11 40 ይመጣልናል። ስለዚህ እነዚህ ሁለቱን ስንደምረን ከ30 ስለበለጠ በ30 እንገድፈዋለን። በ30 ስንገድፈው 10 ይቀራል። ስለዚህ ደብረ ዘይት መጋቢት 10 ይሆናል ማለት ነው። ቀጣዩ በዓላችን የሚሆነው ደግሞ በዓለ ሆሳዕናን ለማግኘት ነው። በዓለ ሆሳዕናም እንደዚህ ነው የምናገኘው ማለት ከጾመ ነነዌ ማግስት እስከ ሆሳዕና ያሉትን ቀናት ስንቆጥራቸው 62 ይሆናሉ። 62ን ደግሞ በ30 ስንገድፈው ስንት ይቀርልናል? ሁለት ይቀራል። ቀሪያችን ሁለት ይሆናል ማለት ነው። ስለዚህ የሆሳዕና ተውሳክ ስንት ይሆናል ማለት ነው? ሁለት ይሆናል ማለት ነው። ስለዚህ ሁል ጊዜ ቋሚ ነው። ሆሳዕናን ለማግኘት በዓለ ሆሳዕና የ2015 መባጃ ሐመራችን ሲደመር የሆሳዕና ተውሳክ። መባጃ ሐመር የ2015 29 ነው። ሁል ጊዜ ይቀያየራል። ለምሳሌ የ2016፣ የ2017፣ የ2018 መባጃ ሐመር ይቀያየራል። ነገር ግን የሆሳዕና ተውሳክ ግን አይቀየርም። ሁለት ነው ሁል ጊዜ። ይህንን ስንደምረው 31 ይመጣልናል። በ30 ስንገድፈው ወይም ስናካፍለው አንድ ይቀራል ቀሪያችን ማለት ነው። ስለዚህ ሆሳዕና ሚያዝያ 1 ቀን ይሆናል ማለት ነው። ይሄ የሆሳዕና ነው። ቀጣዩ በዓል ደግሞ ስቅለት ነው። ስቅለትን በዓል ለማወቅ የስቅለት ተውሳክ 7 ነው። ይህንንም እንግዲህ ከጾመ ነነዌ ማግስት ጀምረን እስከ ስቅለት ያሉትን ቀናት መቁጠር ነው። ይህንን ስንቆጥራቸው 67 ይሆናል። በ30 ስንገድፈው ቀሪያችን 7 ይሆናል ማለት ነው። 7 ይሆናል። ሁለት ደርሶ 7 ቀሪ ይሆንልናል። ስለዚህ የስቅለት ተውሳክ 7 ነው። ሁል ጊዜ ይሄ constant ነው፣ ለየዓመተ ምሕረቱ አይቀያየርም። የምንቀያይረው መባጃ ሐመር ብቻ ነው ብለናል። ስለዚህ የ2015 መባጃ ሐመራችን 29 ነው። 29 ሲደመር 7 36 ይሆናል ማለት 36 ሲሆን በ30 ስንገድፈው ሚያዝያ 6 ስቅለት ይሆናል ማለት ነው። የትንሳኤም እንደዚሁ ነው። ከጾመ ነነዌ ማግስት ጀምረን እስከ ትንሳኤ ያሉትን ቀናት ስንቆጥራቸው 69 ነው። በ30 ስንገድፈው 2 ደርሶ ቀሪያችን 9 ይሆናል ማለት ነው። ስለዚህ 9 ሁል ጊዜ የሆሳዕና ተውሳክ ነው። ይህም በቃላችሁ መያዝ መቻል አለባችሁ። ተመሳሳይ ነው። መባጃ ሐመር ብቻ ነው የቀየረው ብለናል። የ2015 መባጃ ሐመር 29 ነው። 29 ሲደመር 9 38 ይሆናል። 38ን ለ30 ስንገድፈው ወይም ስናካፍለው 8 ይቀራል። ስለዚህ ሚያዝያ 8 ትንሳኤ ይሆናል ማለት። ስለዚህ የ2015 ዓመተ ምህረት ትንሳኤ በዓል የሚሆነው ሚያዝያ 8 ይሆናል ማለት ነው። ቀጥሎ የምናየው እንግዲህ ርክበ ካህናት ነው። ርክበ ካህናትም እንደዚሁ ነው። የርክበ ካህናትን ተውሳክ ለማግኘት ከጾመ ነነዌ ማግስት ጀምረን እስከ ርክበ ካህናት ያሉትን ቀናት መቁጠር ነው። ስንቆጥራቸው 93 ይሆናሉ ማለት ነው። 93ን ደግሞ ለ3 ለ30 ብንገድፈው 3 ይደርስና ቀሪ ደግሞ 3 ይሆናል ማለት ነው። ይሄ ማለት የርክበ ካህናት ተውሳክ 3 ነው ማለት ነው። ስለዚህ የ2015 ርክበ ካህናት መቼ ነው የሚሆነው የሚለውን ነገር ለማግኘት መባጃ ሐመራችን ሲደመር የርክበ ካህናት ተውሳክ ነው። ርክበ ካህናት ተውሳክ ሁል ጊዜ ቋሚ ነው ብለናል። 3 ነው። መባጃ ሐመራችን 29 ነው። 29 ሲደመር 3 32 ይመጣልናል። ከ30 ስለሚበልጥ በ30 እንገድፈዋለን ወይም ደግሞ እናካፍለዋለን። ስለዚህ ይህን ስንገድፈው 2 ይቀርልናል ቀሪያችን ማለት ነው። ስለዚህ ርክበ ካህናት ግንቦት 2 ይሆናል ማለት ነው። ቀጣይ የምናገኘው የእርገት ነው። በእርገት በተውሳክ የሚወጣው እርገት ነው። እርገትም እንደዚሁ ነው። የእርገትን ተውሳክ ለማግኘት በቴሌግራም ገጹ ላይ በደንብ ተብራርቶ ስለተቀመጠ እዛ ላይ ማየት ትችላላችሁ። ግን የእርገትን ተውሳክ ለማግኘት ከእርገት ከጾመ ነነዌ ማግስት ጀምረን እስከ እርገት ያሉትን ቀናት ስንቆጥራቸው 108 ይሆናል። 108ን ደግሞ ለ30 ስንገድፈው እንግዲህ ቀሪ 18 እናገኛለን። ስለዚህ የእርገት ተውሳክ 18 ይሆናል ማለት ነው። ስለዚህ የ2015 ዓመተ ምህረት እርገት በዓል መቼ ይውላል የሚለውን ነገር ለማወቅ መባጃ ሐመራችን ሲደመር የእርገት ተውሳክ ነው። የእርገት ተውሳክ ሁል ጊዜ constant ነው። እነዚህን በቃላችሁ ሸምድዷቸው ማለት ነው። ስለዚህ 29 ሲደመር 18 47 ይቀራል ይመጣልናል ማለት ነው። ይሄንን ደግሞ ከ30 ስለበለጠ በ30 እንገድፈዋለን ወይ እናካፍለዋለን። 17 ቀሪ እናገኛለን ማለት ነው። ስለዚህ የእርገት በዓል የሚሆነው ግንቦት 17 ይሆናል ማለት ነው። ስለዚህ የ2015 ዓመተ ምህረት የእርገት በዓል የሚሆነው ግንቦት 17 ሐሙስ ቀን ይሆናል ማለት ነው። የሌላው የጰራቅሊጦስ በዓልን ለማግኘት ነው። የጰራቅሊጦስን በዓልም ለማግኘት እንደዚህ አይነት ዘዴ ነው የምንጠቀመው። ማለት ከጾመ ነነዌ ማግስት ጀምረን እስከ በዓለ ጰራቅሊጦስ ያሉትን ቀናት ስንቆጥራቸው 118 ይመጣልናል። እነዚህን ደግሞ በ30 ስንገድፈው የጰራቅሊጦስ ተውሳክ 28 ነው የሚመጣልን ማለት ነው። ስለዚህ የጰራቅሊጦስ ተውሳክ ሁልጊዜ constant ነው፣ 28 ነው። ጰራቅሊጦስ የ2015 በዓለ ጰራቅሊጦስ መቼ ነው የሚሆነው ስናይ መባጃ ሐመራችን ሲደመር የጰራቅሊጦስ ተውሳክ 29 ሲደመር 28 57 ይመጣልናል። በ30 ስንገድፈው ቀሪ 27 ይሆናል። ስለዚህ ግንቦት 27 እሁድ ቀን በዓለ ጰራቅሊጦስ ይሆናል ማለት ነው። የ2015 በዓለ ጰራቅሊጦስ ግንቦት 27 ነው የሚለውን ማስታወስ ያስፈልጋል ማለት ነው። የመጨረሻው በዓላችን ጾመ ሐዋርያት ነው። ጾመ ሐዋርያት ነው የመጨረሻው። ሁለት ይቀረናል። ጾመ ሐዋርያት እና የጾመ ድህነት ተውሳክ ማለት ነው። የጾመ ሐዋርያት እና የጾመ ድህነት በዓል ማለት ነው። ስለዚህ የጾመ ሐዋርያትንም ተውሳክ ለማግኘት እንደዚህ አይነት ዘዴ ነው የምንጠቀመው። ማለት ከጾመ ነነዌ ማግስት ጀምረን እስከ ጾመ ነቢያት ያለውን ዕለታት ስንቆጥራቸው 121 ይቅርታ 119 ይመጣልናል። ስለዚህ በ30 ስንገድፈው ቀሪ 29 እናገኛለን ማለት ነው። ስለዚህ የጾመ ነቢያት የጾመ ሐዋርያት ተውሳክ 29 ነው ማለት ነው። ስለዚህ የ2015 ጾመ ሐዋርያት መቼ ነው የሚገባው የሚለውን ለማወቅ መባጃ ሐመራችን ሲደመር የጾመ ሐዋርያት ተውሳክ ቋሚ ነው። 29 ሲደመር 29 58 ይሆናል። በ30 ስንገድፈው 28 እናገኛለን ማለት ነው። ስለዚህ ግንቦት 28 ሰኞ ቀን ማለት ነው ጾመ ሐዋርያት ይሆናል ማለት ነው። ሌላው ደግሞ የመጨረሻው ጾመ ድህነት ነው። ጾመ ድህነትንም ለማግኘት ይህንን ዘዴ ነው የምንጠቀመው። ማለት ከጾመ ነነዌ ማግስት ጀምረን እስከ ጾመ ድህነት ያሉትን ቀናት ስንቆጥራቸው 121 ቀናት ይሆናሉ። እነዚህን ደግሞ በ30 ስንገድፈው ቀሪ አንድ ነው የምናገኘው። ስለዚህ የጾመ ድህነት ተውሳክ ሁል ጊዜ አንድ ነው ማለት ነው። የ2015 ዓመተ ምህረት ጾመ ድህነት መቼ ነው የሚገባው ወይም ሮብ ቀን መቼ ነው የሚሆነው የሚለውን ማወቅ ካስፈለገ ጾመ ድህነት ማለት የ2015 መባጃ ሐመር ሲደመር የጾመ ድህነት ተውሳክ ነው። 29 ሲደመር 1 30 ነው። ስለዚህ 30 ስለሆነ ምንም አናካፍለውም። ግንቦት 30 ጾመ ድህነት ግንቦት 30 2015 ዓመተ ምህረት ሮብ ቀን ይሆናል። ጾመ ድህነት ይገባል ማለት ነው። ስለዚህ በዓላትና አጽዋማትን ለመፈለግ ይህንን ቀመር መጠቀም እንችላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።